ስምምነት የተደረሰበት የተባለው የአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን ማካለልን በተመለከተ በአዲስ አበባ ውይይት ተካሂዷል። በውይይት መድረኩ እንደተገለጸው የወሰን ማካለሉ ጥናት ላይ መሰረት ያደረገ ሲሆን በቀጣይም የአተገባበር አቅጣጫ መቀመጡ ተገልጿል።
በዚህም የአስተዳደር ወሰኑ በሚነካባቸው አካባቢዎች የትኛውም አይነት መንግስታዊ አገልግሎት እንደማይቋረጥ፣ የአገልግሎትና የጸጥታ ስራዎች በሁሉም ወገኖች እንደሚሰራ የተገለጸ ሲሆን የትምህርት አሰጣጥ ሂደቱና የተማሪዎች የቋንቋ ጉዳይ በነበረበት እንደሚቀጥል ተገልጾ መንግስታዊ አገልግሎቶች ላይም ቋንቋ ተጽዕኖ እንዳያሳርፍ እንደሚደረግ ተገልጿል።
በውይይት መድረኩ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳንና የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል።
በተጨማሪም ከአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የተውጣጡ የተለያዩ ህብረተሰብ ክፍሎች፣ አባገዳዎች፣ የሃይማኖት አባቶችና የአገር ሽማግሌዎች እንዲሁም የነዋሪዎች ተወካዮች መሳተፋቸውን የአዲስ አበባ ብልጽግና ፓርቲ ቅርንጫፍ በማህበራዊ ትስስር ገጹ ላይ አስፍሯል።
ትምህርት ሚኒስቴር ሁሉም ዩኒቨርሲቲዎች የ12ኛ ክፍል መልቀቂያ ፈተና ለመስጠት የሚያስችላቸውን ዝግጅት እንዲያደርጉ መመሪያ ማስተላለፉን አስታወቀ።
የከፍተኛ ትምህርት ተቋማት ከመስከረም 30 ቀን 2015 ዓ.ም ጀምሮ የሚሰጠውን የ12ኛ ክፍል መልቀቂያ ፈተና ታሳቢ ያደረገ ቅድመ ዝግጅት እንዲያደርጉ መመሪያው የሚያዝ ሲሆን ፈተናው በሚሰጥበት ጊዜ የዩኒቨርሲቲ ተማሪዎች በግቢ ውስጥ እንዳይገኙ እንዲሁም ደግሞ ለፈተናዎች ማቆያ ቦታና የምግብ አቅርቦት ዝግጅት እንዲደረግም ትዕዛዝ አስተላልፏል።
እንዲሁም ከፈተና ደህንነትና አቅርቦት ጋር በተያያዘ የፈተናውን አሰጣጥና ደህንነት የሚቆጣጠር በዩኒቨርሲቲ ፕሬዝዳንት የሚመራ ዋና ግብረ ኃይል እንዲሁም በየካምፓሶቹ ኃላፊዎች የሚመራ ንዑስ ግብረ ኃይል እንዲደራጅ መወሰኑን ሚኒስቴር መስሪያ ቤቱ በማህበራዊ የትስስር ገጹ አስፍሯል።
ሳፋሪኮም ኢትዮጵያ የሁሉንም ኢትዮጵያውያን ቋንቋና ባህል ያማከለ አገልግሎት ለመስጠት መዘጋጀቱን አስታውቋል። ድርጅቱ በትላንትናው ዕለት ባደረገው የማህበራዊ ትስስር ገጾች ላይ ዘመቻ ከተለያዩ ገጾች ተወካዮች ጋር ተገናኝቶ ውይይት ማድረጉን አስታውቋል።
ሳፋሪኮም ኢትዮጵያ ውይይቱን ባደረገበት ወቅት በተለይም በኢትዮጵያ ውስጥ ያለውን የባህልና ቋንቋ ልዩነት ግምት ውስጥ በማስገባትና የተወካዮቹን ስጋት ተረድቶ የሁሉንም ባህል አክብሮ ለማገልገል ዝግጁ መሆኑን ነው የገለጸው።
እንዲሁም ድርጅቱ ሁሉንም ኢትዮጵያውያን የሚወክል ከወገንተኝነትና ጭፍን ጥላቻ የጸዳ አድርጎ በመገንባት ላይ ያለ ሲሆን ይህም የኢትዮጵያን የወደፊት የዲጂታል ዓለም መለወጥ የራዕዩ አንድ አካል አድርጎ እየሰራ መሆኑን በማህበራዊ የትስስር ገጹ ላይ አስታውቋል።
ኢትዮጵያ በዲጂታል ቴክኖሎጂ በመታገዝ ቻይናውያን ቱሪስቶችን የመሳብ ፍላጎት እንዳላት አስታወቀች። ሀገሪቱ ቻይናውያን ቱሪስቶችን ለመሳብ እንቅስቃሴ ጀምራለች የተባለ
ከዚህ ባለፈ በኦሮሚያ ክልል ያሉ የቱሪዝም መዳረሻዎችን ለማስተዋወቅ ከቻይና አስጎብኚ ድርጅቶችና ከቋንቋ ባለሙያዎች ጋር በጥምረት እየተሰራ መሆኑን የክልሉ የቱሪዝም ኮሚሽን አመልክቷል። በተጨማሪም የቻይና የማህበራዊ ትስስር ገጾችን በመጠቀም ቱሪስቶችን የመሳብ ስራ እየተከወነ ነው የተባለ ሲሆን ቻይናውያንም ለጉብኝት ወደ ኢትዮጵያ የመምጣት እንዲሁም ደግሞ በቱሪዝምና በሆቴል መስተንግዶ ዘርፍ ለመስራት ፍላጎት እያሳዩ ነው ተብሏል።